አዲስ አበባ እየተገነቡ ያሉ ህንፃዎች፣ ብዙ ሰው አዲስ አበባ እየተለወጠች ነው፣ እየተለማች ነው፣ እየለማች ነው፣ ዳንኪራው፣ ጭፈራው ሌላ ነገር ነው፣ አዲስ አበባ አድጋለች ነው የሚለው። ጥሩ ህንፃ መገንባቱ የሚጠላ ሰው የለም። ከደረጃ በታች የሆነ ህንፃ መተካቱ የሚጠላ ሰው የለም። ነገር ግን አሁን ከተገነቡት ህንፃዎች ውስጥ አንድ ሶስተኛ እንኳን ፋብሪካ ቢሆኑ ኖሮ በአገሪቱ በአጠቃላይ እድገት ላይ ሊኖር ይችል የነበረው ተጽዕኖ በፍጹም በፍጹም መገመት አያዳግትም። ወደ ማኒፋክቸሪንግ የሚገባው ህንድና ቻይናና ቱርክ ነው። በቱሪስት ካፒታል ለዘላለሙ ማደግ አንችልም። ማሟያ ነው የሚሆነው የውጭ ካፒታል። የራሳችንን ጥረት ከተካ አገር አይኖረንም። ማሟያ ከሆነ ይደግፋል፣ ቀዳዳውን መሸፈን ይችላል። ነገር ግን ምሰሶ የራሳችን መሆን አለበት። በራሳችን ምሰሶ ያልቆመ ኢኮኖሚ ከጥቂት ጊዜ በኋላ አገር የሌለን ባይተዋሮች ነው የምንሆነው። ስለዚህ የእኛ ባለሀብት ማኒፋክቸሪንግ ላይ እየገባ ያለው በጡጦ ነው እየተንጠባጠበ ወደ ካፒታል ወደ ማኒፋክቸሪንግ እየገባ ያለው። በህንፃ ግንባታ ግን እንደ አንድ ነገር ነው። በ service ግን እንደ አንድ ነገር ነው። ይሄ ለምን ሆነ? ይሄ ለምን ሆነ ቢባል መሬት በተለያየ የማጭበርበርና የሙስና ተግባር፣ ይሄ ነጋዴውን ብቻ አይደለም የሚመለከተው፣ የእኛን መዋቅርም ይመለከታል። መሬት በመያዝ ምንም ጥረት ሳይደረግ ቁጭ ብሎ ትልቅ ባለሀብት መሆን ይቻላል።
ሰማችሁት ወገኖች? ይህንን ወንበዴ፣ የወንበዴ መሪ፣ የኢትዮጵያ መሪ ብለው ብትጠሩት ሰዎች አብዳችኋል ማለት ነው። መለስ ዜናዊ የኢትዮጵያ መሪ ሆኖ አያውቅም። ኢትዮጵያዊነት ውስጡም የለም። ምላሱ ረጅም ነው፣ ግን ኢትዮጵያዊነት ውስጡ የለም። ኤርትራን ለማስገንጠል ከኤርትራ ሕዝብ በላይ ነው የጮኸው ተጣድፎ። ለዛው እኔ አስታውሳለሁ፣ የአፍሪካ መሪዎች ራሳቸው ደንግጠው በአፍሪካ አዳራሽ የኤርትራን መገንጠል ሲያጣድፍ የሚገርማቸው ደንግጠው መናገር ሁሉ አቅቷቸው ማለት ነው። እሱ ጥድፊያው ምን ነበረ? ታላቋ ትግራይን መመስረት፣ ወልቃይትን ከጎንደር፣ ራያን ከወሎ፣ አፋርን ጠቅልሎ አሰብ ወደብን ወደፊት claim ለማድረግ ይሄ ነበር ዓላማው። እግዚአብሔር ቀጨው። ግን ብዙ ሰው ቀጨ ሰውየው፣ ብዙ ሰው ፈጀ፣ ብዙ ሰው ፈጀ መለስ ዜናዊ። አሁን ያንን እንድንረሳ ከአብይ ጋራ compare በማድረግ አዲስ ፖለቲካ ለመስራት የሚጥሩ ደደቦች አሉ። ከደደቢት የመጣው አውሬ ቡድን ያመጣው ጣጣ ይኸው እሳቱ አሁንም አልጠፋም። ጎበዝ የፋኖ አርበኞች፣ አዎ፣ self determination የአማራን ሕዝብ ለማዳን ራሳቸውንም ለማዳን ይሄ ያለውን አምባገነን ስርዓት ለማስወገድ ጥረት እያደረጉ ነው። ደቡብ ኢትዮጵያ ሕዝብ ዝም ብሏል። ጎበዝ፣ ኤርትራ ስትገነጠል በ1961 ዓመተ ምህረት እንደ አውሮፓ አቆጣጠር ሶስት ፕሮፖዛሎች ቀርበው ነበር በተባበሩት መንግስታት። በወቅቱ ብራዚላዊ ኤንዞ ማንቴንዞ የሚባል ግለሰብ ነበረ የተባበሩት መንግስታትን ወክሎ ይመራ የነበረው። ታሪኩን እንግዲህ የኤርትራ መገንጠል ጥያቄ በኢትዮጵያ በሚለው መጽሔት ላይ የኤርትራ ሰዎችም ተካፍለውበታል። በኢትዮጵያ ባህር ኃይል ውስጥ ያለው እሱን መጽሐፍ አንብቤዋለሁ። ከሶስቱ ፕሮፖዛሎች ኤርትራ በፌዴሬሽን መዋሃድ ወይም ደግሞ ቆላማው ወደ ሱዳን ተጠቃሎ ደጋማው ሰራዬ ሐማሴንና አከለጉዛይ ከሁለቱም ወደቦች ጋር ወደ እናት ሀገራቸው እንዲቀላቀሉ የሚል፣ ሶስተኛው ደግሞ ኤርትራ ራሷን ችላ እንድትገነጥል፣ ሆኖም ግን ያው የአድዋ ጦርነትን ምክንያት አሰብ ስለነበር አውሳ አውራጃ የአፋሮች ያሉበት ቀይ ባህር including አሰብ ወደብ እስከ ራስ ዱሜራ ወደ ኢትዮጵያ እንዲጠቃለል። ሆኖም ግን በኤርትራ ሕዝብ ሪፈረንደም ወይም በሰጡት ድምፅ ቁጥር ፌዴሬሽን ስለጸና በፌዴሬሽን ተዋህደች። ነገር ግን anytime ከተገነጠሉ ይሄ ሶስተኛው proposal የግድ መተግበር ነበረበት። ኤርትራ ስትገነጠል አሰብ፣ ይሄ አውሳ አውራጃ እስከ ላይ እስከ North አረፋይሌ ድረስ including የጅቡቲ ድንበር ራስ ድሜራ ድረስ የኢትዮጵያ ነው ቀሪነቱ። ይህንን የሚጠይቅ አልነበረም። እንዳይጠይቅ ምክንያቱ ምንድን ነው? በህወሀት የተያዘው አጀንዳ ታላቋ ትግራይ የምትባል ትልቅ ሀገር ለመፍጠር። ታላቋ ትግራይን ለመመስረት ደግሞ ምንድን ነው ዓላማቸው? ከጎንደር ወልቃይትን፣ ከወሎ ራያዎችን እንዲሁም አፋሮችን አጠቃለው ታላቋ ትግራይ የሚል ሀገር ለመመስረት ነበር፣ ኢትዮጵያን ድራሿን ለማጥፋት። ይህንን ቪዲዮ አሁን አንድ ሰው ነው እንትን ያደረገው፣ share አድርጎት ሌላ ነገር ነው እሱ የጻፈበት የድጋፍ። እኔ ደግሞ ይኸው ሀቁን ደረቱ ላይ የጻፍኩለት እውነተኛው ይሄ ነው። ኤርትራ ስትገነጠል ወቅቱ እኮ ትልቁ ሌላው ጥፋት ምንድን ነው? 1990 የሁለተኛ አብዮታዊ ሰራዊት አዛዥ የነበረው ሁሴን አህመድ ያንን ወታደር የኢትዮጵያን ሰራዊት ኤርትራ የነበረውን ወደ ኋላ ፈግፍጎ ይዞ መደራደር ይቻል ነበር። አጅሬ ምንድን ነው ያደረገው? በሄሊኮፕተር ወደ ጂዛን ከአንድ አየር ኃይል ኮሎኔል ጋር ሰራዊቱን በትኖ ሰራዊቱ ሱዳን ገባ፣ ተዋረደ። ኢትዮጵያም ተዋረደች። ይሄ ነው የሆነው ጎበዝ፣ እንጂ ለድርድር የሄዱ እኮ ሰዎች ነበሩ ከደርግ የኢትዮጵያ መንግስት እንደነ ውጭ ጉዳይ ሚኒስትሩ ተስፋዬ ዲንቃ እንዳይሳተፉ እንደ ሄርማን ኮሆን ከለከሉ። እነ ሄርማን ኮሆን ይቺ አሁን አቢሲኒያ ተብላ የምትጠራው ካርታ ድሮ ነው ቅኝ ገዢዎች ኢትዮጵያን እንዴት አድርገን ነው ከፋፍለን የምንገዛው የሚል ካርታ አውጥተው ነበር። ይሄ አሁን አቢሲኒያ የሚባለው አሁን ያለው ካርታ ማለት ነው። ይሄ ካርታ አውሮፓውያኖች ከሰሩት በጣም ቆይቷል። ብዙ ዓመታት አልፈዋል። አፄ ኃይለሥላሴ በወቅቱ ያው ያሳሳቷቸውም የኤርትራ ተወላጆች ናቸው። ፌዴሬሽኑ እንዲፈርስ አደረጉ። ፌዴሬሽኑ ከሚፈርስ እንደገና vote ተደርጎ ሌላ ጦርነት የማያስከትል ጥናት ቢደረግና እሳቸውም ጋር ስህተት አለ። ፌዴሬሽኑ ዝም ብለው ነው ያፈረሱት እኮ ከህገ ወጥ። ፌዴሬሽኑ ቢቀጥልም ችግር አልነበረም። የራሳቸው መንግስት አለ፣ መከላከያ አንድ ላይ ነው። ወደብ አሰብ ወደብን እኛ ነው የምንጠቀምበት። ምንም ችግር አልነበረም። ያው ነው እንግዲህ ፕሬዚዳንት መንግስቱም የተቻላቸውን ጥረት አድርገዋል። እሳቸው የኢትዮጵያ መሪ ነበሩ። ኢትዮጵያዊነትን ኤርትራ እንዳትገነጠል 17 ዓመት ሙሉ እንቅልፍ ደህና እንቅልፍ ሳይተኙ ነው ኢትዮጵያን የመሩት። እና ይሄ በእሳቸው አነጋገር የወንበዴው አምበል ነው የሚሉት መለስ ዜናዊን። የወንበዴው፣ እኛ ደግሞ ያው የኢትዮጵያ መሪ ብለነውም አናውቅም። የአብይንም ቢሆን የመለስ ዜናዊ ደቀ መዝሙር ነው። የኦህዴድ መሪ እንጂ የኢትዮጵያ መሪ አይደለም። ኢትዮጵያ መሪ ለመሆን እኮ ኢትዮጵያዊነት መሆን ይጠይቃል። ኢትዮጵያዊነትን ደግሞ ኢትዮጵያዊ ነኝ ለማለት ከዘር ድርጅት ነፃ መሆን አለብህ። ያኔ ነው ኢትዮጵያዊነት አለ የሚባለው። ጎበዝ፣ አመሰግናለሁ። እንግዲህ